ለመጀመሪያ ጊዜ የኢትዮጵያ ሻምፒዮና በሚል ስያሜ የተዘጋጀው ውድድር በ1936 ዓ.ም ነበር። በዚያ ጊዜ ውድድሩ በአጠቃላይ በአምስት ቡድኖች ተካፋይነት ሲከወን ፌዴሬሽኑ የመዘገባቸው ክለቦችም ኢትዮጵያዊው ቅዱስ ጊዮርጊስ፣ የእንግሊዙ ሚሊተሪ ብሪቲሽ ሚሽን፣ የጣሊያኑ ፎርቲቱድ፣ የአርመኑ አራራትና የግሪኩ ኦሎምፒያክስ ነበሩ። በወቅቱ የኢትዮጵያ ሻምፒዮና የተካሄደው በደርሶ መልስ ሲሆን ውድድሩ የተካሄደበት ቦታም ጃን ሜዳ ነበር። ለመጀመሪያ ጊዜ የኢትዮጵያ ሻምፒዮና ዋንጫን ለመውሰድ የበቃው የብሪቲሽ ሚሊታሪ ሚሽን ቡድን እንደነበር ይታወሳል። ለመጀመሪያ ጊዜ ቀደም ሲል ከተካሄዱት ውድድሮች በኋላ በአዲስ መልክ በርካታ ክለቦች እንዲሳተፉበት ተደርጎ የኢትዮጵያ ሻምፒዮና የተካሄደው ስምንት ቡድኖች ተካፋይ በሆኑበት ውድድር ሲሆን ይህም በ1940 ዓ.ም ነበር። በዚህ የኢትዮጵያ ሻምፒዮና የዋንጫ ባለቤት የሆነው ቀይ ባህር ቡድን እንደነበር ይታወቃል። በ1936 ዓ.ም ጦር ሰራዊት በሚል ስያሜ የተቋቋመው አንጋፋውና ጠንካራው ቡድን በታሪክ በርካታ የሰራዊቱ ባልደረባ የሆኑትን ተጫዋቾች በማሰባሰብ የነበረበትን ድክመት እያረመ በኢትዮጵያ ሻምፒዮና ላይ በመካፈል ለመጀመሪያ ጊዜ በ1941 ዓ.ም የዋንጫ ባለቤት በመሆን በሚገርም ጠንካራ አቋም ላይ በመገኘት በ1943፣ 44፣ 45 እና 46 ዓ.ም በተከታታይ ለ4 ዓመታት የኢትዮጵያ ሻምፒዮና የዋንጫ ባለቤት ሆኖ ጠንካራና ኃያልነቱን በታሪክ አስመዝግቦ የቆየ ቡድን ሆኗል። በዚህም ጊዜ የቡድኑ ጥንካሬ የተገኘው በተጫዋቾቹ ብቃት በመሆኑ በወቅቱ ከዚሁ ከጦር ሰራዊት ቡድን ለኢትዮጵያ ብሔራዊ ቡድን በችሎታቸው የታመነባቸው ተጫዋቾች ተመርጠው በተለያዩ international ውድድሮች ላይ ለመጫወት በቅተዋል። ጦር ሰራዊት እየተባለ በመጠራት ከሰራዊት ባልደረቦች በሚገኙ ተጫዋቾች እየተጠናከረ በኢትዮጵያ ሻምፒዮና በመካፈል የቆየው የጦር ሰራዊት ቡድን በ1947 ዓ.ም ፌዴሬሽኑ የወታደራዊ ቡድኖች መጠሪያ ስማቸውን እንዲቀይሩ በማድረግ የጦር ሰራዊት ቡድን መቻል፣ የክቡር ዘበኛ ቡድን መኩሪያ፣ የአየር ኃይል ቡድን ንብ፣ የፖሊስ ሰራዊት ቡድን ኦሜድላ በሚል ስያሜ እንዲጠሩ ተደርጓል። በ1947 ዓ.ም የኢትዮጵያ ሻምፒዮና ለመሆን በቅቷል። ከዚህ በኋላም ለበርካታ ዓመታት መቻል በሚለው የቡድኑ መጠሪያና በተለይም በቀይና አረንጓዴ መለያው የሚታወቀው አንጋፋው የመቻል ቡድን ከ1957 ዓ.ም በኋላ ፌዴሬሽኑ ከሚያዘጋጀው ውድድር መቻል፣ ኦሜድላ፣ መኩሪያና ንብ በመባል ይታወቁ የነበሩት የሰራዊቱ ክለቦች ፌዴሬሽኑ የሚያዘጋጃቸውን ውድድሮች እንዳይካፈሉ የራሳቸውን የውስጥ ውድድር እያዘጋጁ እንዲወዳደሩ ውሳኔ በማስተላለፍ ከፌዴሬሽኑ ውድድር ተሰናብተዋል። ከ1957 እስከ 1966 ዓ.ም ድረስ በእርግጥ የሰራዊቱ ባልደረባ ሆኖ በተለያዩ ክለቦች እየገቡ የሚጫወቱና በወቅቱም በችሎታቸው አድናቆት በማግኘት ለኢትዮጵያ ብሔራዊ ቡድን በበርካታ ውድድሮች ከሀገር ውጭም በ international ጨዋታዎች የተጫወቱ የሰራዊቱ ተጫዋቾች እንደነበሩ የሚዘነጋ አይሆንም። በተለይም ፌዴሬሽኑ በሚያዘጋጀው ውድድር የሰራዊቱ ቡድን እንዲካፈል ከተደረገ በኋላ በሰራዊቱ ውስጥ በሚገኙ ክፍሎች መካከል የሚካሄደው ውድድር በርካታ ስፖርተኞችን ለማፍራት ችሏል። ከዚህ ሌላ በየዓመቱ አንድ ጊዜ የጦር ኃይሎች የስፖርት ውድድር ሲካሄድ ሀገራችንን በችሎታቸው መጥቀም የቻሉ ስፖርተኞችንም ለማፍራት የተቻለበት የውድድር ዘመን እንደነበር ይታወሳል። በ1966 ዓ.ም መጨረሻ ላይ ፌዴሬሽኑ ማለትም ከ10 ዓመታት በኋላ የሰራዊቱ ቡድኖች ተመልሰው ፌዴሬሽኑ በሚያዘጋጀው ውድድር ላይ እንዲካፈሉ በማድረጉ ጠንካራውና አንጋፋው የመቻል ቡድን የቀድሞ ስሙን እንዲሁም ቀይና አረንጓዴ የሆነውን መለያውን ለብሶ በ1967 ዓ.ም የውድድር ዘመን ለመምጣት በቃ። ይህንን አንጋፋና ጠንካራ የመቻል ቡድን ለማቋቋም በመሃል ከተማ ከሚገኙ የሰራዊቱ ክፍሎች ተጫዋቾች፣ በተመሳሳይም ከሰሜንና ከምስራቅ ከሚገኙት የሰራዊቱ ክፍሎች ውስጥ ተጫዋቾች ለመቻል ቡድን ተመርጠው እንዲወጡም ተደርጓል። ከ10 ዓመታት በኋላ ለመጀመሪያ ጊዜ ፌዴሬሽኑ በሚያዘጋጀው ውድድር ላይ በአዲስ አበባ አንደኛ ዲቪዚዮን ተመዝግቦ መቻል በሚል ስያሜ የተወዳደረው ቡድኑም በውድድሩ ላይ እየተካፈለ 4 ወራት ባልሞላ ዕድሜ ውስጥ በርካታ ተጫዋቾችን ለኢትዮጵያ ብሔራዊ ቡድን ለማስመረጥ በቅቷል። መቻል በ1967 ዓ.ም ጠንካራ ተወዳዳሪ እንዲሁም በርካታ ደጋፊዎችን በማፍራት በውድድሩ ሊታይ ችሏል። ከዚህ በኋላ ለሰባተኛ ጊዜ የኢትዮጵያ ሻምፒዮና የመሆን ዕድል የገጠመው በ1968 ዓ.ም ሲሆን በዚህ ጊዜም የሻምፒዮናውን ዕድል የተቀዳጀው በድሬዳዋ ስታዲየም ነበር።
ከዚህ በኋላም ጠንካራ ተፎካካሪነቱን በተደጋጋሚ እያስመሰከረ በመምጣት በ1976 ዓ.ም ለዘጠነኛ ጊዜ የኢትዮጵያ ሻምፒዮና የሆነበት ወቅት የሚታወስ ነው። መቻል በተደጋጋሚ በተካሄዱ ውድድሮች ላይ የበላይነቱን እያሳየ በመታየት ቢያልፍም በተለይ ለ10ኛ ጊዜ በ1981 ዓ.ም ድሬዳዋ ላይ የተካሄደው የኢትዮጵያ ሻምፒዮና ዋንጫ ድል የተጎናጸፈበት እንዲሁም በዓመቱ ለ11ኛ ጊዜ በ1982 ዓ.ም የኢትዮጵያ ሻምፒዮና ዋንጫን ለመውሰድ የበቃበት የውድድር ዘመን በመላው ስፖርት አፍቃሪ የሚረሳ አይሆንም። ከ1983 ዓ.ም በኋላ ከተካፋይነት የወጣው የመቻል ቡድን በአጠቃላይ በኢትዮጵያ ሻምፒዮና 11 ጊዜ ባለድል ለመሆን የበቃ ጠንካራ ተፎካካሪነቱን በተደጋጋሚ ያስመሰከረ ቡድን ሆኖ አሳልፏል። ከላይ በዝርዝር ያስቀመጥነው መቻል በኢትዮጵያ ሻምፒዮና ያስመዘገባቸው ድሎች ናቸው። አንጋፋው የመቻል ቡድን በኢትዮጵያ ጥሎ ማለፍ ዋንጫም በተለያዩ የውድድር ዘመናት ለ9 ጊዜ የድሉ ባለቤት መሆኑ አይዘነጋም። ለመጀመሪያ ጊዜ የኢትዮጵያ ጥሎ ማለፍ ዋንጫ በሚል መጠሪያ ፌዴሬሽኑ ያዘጋጀው ውድድር የተካሄደው በ1973 ዓ.ም ሲሆን በወቅቱም የጥሎ ማለፍ ዋንጫ ባለቤት የሆነው የብሪቲሽ ሚሊታሪ ሚሽን ቡድን ነበር። ከዚህ በኋላ ግን በ1938 ዓ.ም የተቋቋመው የጦር ሰራዊት ቡድን በውድድሩ ላይ በመካፈል በተመሰረተበት በዚያው ዓመት ማለትም በ1938 ዓ.ም የኢትዮጵያ ጥሎ ማለፍ ዋንጫ ባለቤት ለመሆን በቅቷል። የጦር ሰራዊት በዚህ ጊዜ ይህን ድል ሲጎናጸፍ የመጀመሪያው የሀገራችን ቡድን ይህን የኢትዮጵያ ጥሎ ማለፍ ዋንጫ ከወሰደ በኋላ በተለይም በ1941፣ 42ና 43 ዓ.ም በተለይም ለ3 ዓመታት የኢትዮጵያ ጥሎ ማለፍ ዋንጫ ባለቤት በመሆን ታላቅነቱን ያስመሰከረበት የውድድር ዘመን ሆኖ አልፏል። ከዚህ በኋላም የጦር ሰራዊት ቡድን አሁንም ቀደም ሲል ያስመዘገበውን ድል የተመሳሰለ ታሪክ ያስመዘገበበትና በተከታታይ ለ3 ዓመታት የኢትዮጵያ ጥሎ ማለፍ ዋንጫን የወሰደበት የውድድር ዘመን ደግሞ 1946፣ 47 እና 48 ዓ.ም የሚታወስ ነው። በተከታታይ ለ8 ዓመታት በተዘጋጀው የኢትዮጵያ ጥሎ ማለፍ ዋንጫ በመሃል ለ2 ዓመት ሌላ ቡድን የዋንጫው ባለቤት ቢሆንም በተከታታይ ከስምንቱ ስድስቱን ዓመታት ዋንጫውን የወሰደ ታላቅ ቡድን በመሆን ይታወሳል። ከ1957 ዓ.ም ጀምሮ የሰራዊቱ ቡድኖች ፌዴሬሽኑ በሚያዘጋጃቸው ውድድሮች እንዳይካፈሉ ባስተላለፈው መመሪያ መሰረት የመቻል ቡድን ተመልሶ ፌዴሬሽኑ በሚያዘጋጀው ውድድር መካፈል የጀመረው ከ10 ዓመታት ቆይታ በኋላ ነበር። ዘመኑም 1967 ዓ.ም ለዘጠነኛ ጊዜ የኢትዮጵያ ጥሎ ማለፍ ዋንጫ የወሰደው የመቻል ቡድን በወጣት ተጫዋቾች ተገንብቶ በርካታ ደጋፊዎችን በማፍራት ምንጊዜም ከስፖርት ቤተሰብ ሕሊና የማይጠፋ ቡድን የነበረበት ዘመን መሆኑን እንድናስታውስ ያደርገናል። ከኢትዮጵያ ሻምፒዮና እንዲሁም ከኢትዮጵያ ጥሎ ማለፍ ዋንጫ በተጨማሪ በአሸናፊዎች አሸናፊ ምርጫ ላይ በተለይ ከ1977 እስከ 1983 ዓ.ም የመካፈል እድሉ የገጠመው የመቻል ቡድን በተለያዩ የውድድር ዘመናቶች በአሸናፊዎች ዋንጫ ለመቅረብ የበቃ ጠንካራ ክለብ መሆኑ ቢታወቅም የዚህ ዋንጫ የድል ባለቤት የሆነበት ዘመኖች ግን ለሁለት ጊዜያት ብቻ ነበሩ። ይኸውም በ1981 ዓ.ም የመቻል ቡድን የኢትዮጵያ ሻምፒዮና ድልን ሲጎናጸፍ የኢትዮጵያ ኮከብ ተጫዋች ተብሎ ለመመረጥ የበቃው የመቻል ተጫዋች ማቲያስ ሀብተማርያም እንደሆነ ይታወቃል። ከዚህ በተጨማሪ በ1976 ዓ.ም የመቻል ቡድን የኢትዮጵያ ሻምፒዮና ባለቤት በሆነበት የውድድር ዘመን በኮከብ ጎል አግቢነት ለመሸለም የበቃው የመቻል ቡድን ተጫዋች የሆነው በሀብቱ ገብረ ማርያም ነበር። እንደዚሁም በ1980 ዓ.ም መቻል የኢትዮጵያ ሻምፒዮና ሲሆን በኮከብ ጎል አግቢነት የተሸለመው የዚሁ ቡድን ተጫዋች ጌቱ ስዩም ነበር። በተጨማሪም በ1981 ዓ.ም መቻል የኢትዮጵያ ሻምፒዮና በሆነበት የውድድር ዘመን በኮከብ ተጫዋችነት እንዲሁም በኮከብ ጎል አግቢነት የተሸለመው ማቲያስ ኃይለማርያም ይታወሳል።